ማርያምን እ ሰላም ውድ ቤተሰቦቼ እንዴት ናችሁ? ደህና ናችሁ? አይ እግዚአብሔር ይመስገን እኔ በጣም ደህና ነኝ። እንዴት ነሽ እህቴ? እኔ ልቤ እስካሁን እንደደከመኝ ነው። እንዴት ነሽ?
ሰው ግን እንዴት አይነት ሰው እንዴት ነው?
እንዴት
ሰው ላይ እንዴት እንዴ ልብ ድካም ቢኖርባትስ?
ጮክ በይ እስቲ።
ልብ ድካም ቢኖርባትስ?
ማነች እሷ?
ለሙዬ የኔ ቆንጆ
እሷ ብቻ እኮ አይደለችም። እህት ወንድሞቿስ? እህት ወንድሞቿስ?
የእሷ ጭንቀት እንደዛ ይጎትተህ ይጎትትህ ምን አይነት ልበለው?
እኔ እኮ መሳቅ እራሱ አልቻልኩም። ልቤ ደከመኝ ማለት ጭንቀት። አዎ ማርያምን ይጨንቃል በጣም።
በጣም ተናድጃለሁ።
አይ በጣም ይጨንቃል፣ የእውነት ይጨንቃል። ተውፊቅ ያደረጋት prank አይታችኋል? ውድ ቤተሰቦቼ ፍራንክ Prank አስተካክል።
እንደዚህ አይነት prank አይደለም፣ አይደለም፣ Prank ም prank ም አይደለም ነውር ነው።
ወይኔ ብዙ prank ኦች አይቻለሁ። አምና ራሱ የዛሬ አመት ወይ እኔ ልቤን ደከመኝ። አንቺ አልደከመሽም?
እኔማ በጣም ተናድጃለሁ።
ተናድሻል? እኔ ግን የሆነ ጭንቀቱ የሆነ እኔ ድክም አደረገኝ እኮ በስመ አብ።
ለሙ አንቺ እዚህ ቁጭ ብለሽ ላየሽ እንዴ ነው ለለሙ እንዴት ሆና ይሆን? ለሙ እኔ ነኝ። አይዞሽ እሺ። ወይኔ
ሰላም ውድ ቤተሰቦቼ እንዴት ናችሁ? ደህና ናችሁ? እግዚአብሔር ይመስገን እኔ በጣም ደህና ነኝ፣ ደህና ነኝ፣ ደህና ነኝ። Prank ኡን እስካየሁበት ድረስ ደህና ነኝ። ወይኔ በስመ አብ ወወልድ ወመንፈስ ቅዱስ።
ግን ሰው እንዴት እየሆነ ነው?
እንዴት
እንዴት ቢያስብ ነው እንደዚህ አይነት Prank ነው ፍራንክ እንደዚህ አይነት ሰዎች ተው ተው።
prank የሚያደርገው? ወይኔ በጣም ብዙ ጊዜ prank እናደርጋለን አይደል? Prank እንደራረጋለን። የኛ እኮ እችን እችን የምታክል ነች፣ እችን እችን የምታክል፣ እችን እችን የምታክል prank ነው።
እንደዚህ አይነት
አስባችሁታል? ስራ ቦታችሁ ወንድሞቻችሁ እንደው እህቷ እግዚአብሔር ይመስገን ነፃ ያለመኖሯ፣ ኤፍሬምም የለም እግዚአብሔር ይመስገን። እናንተ እንኳን አልኖራችሁ። የሆነ ቀን የማዘር ምርቃት ነው ከዛ ቤት ያስወጣችሁ መሰለኝ። ዱብዳ የእውነት ቶፊቅ ግን ቡዳ ነህ። ወይኔ
ኧረ ይሄ ምን አይነቱ
አይ አትሳደቢ እናቴ፣ ጓደኛው እኮ ነች። Sister በጣም ተናዳባለች።
በጣም ተናዳ። እንደዚህ አይነት ነገር የለም አይደረግም እንዴ። ልብ ድካም ቢይዛትስ?
አዎ ልብ ድካም ቢኖርባት።
ኧረ ቢይዛትስ እንዴ ይይዛል እኮ በድንጋጤ።
ማርያምን።
እንዴ faint ብትነቅለስ እቺ ልጅ እንደዚህ አይነት አንቺ በጣም የሚያስፈራ ነገር እኮ ነው። አስብኛ ስንስለው እንኳን እንዴት እንደምንፈራ ሌቦች እንደዚህ መጥተው ቢያፍኑ ምናምን ብለን እናስብ። የውን ትክክለኛ መጥቶ ፍን አድርጎ ሲይዝሽ
ወይኔ አስባችሁታል? ሱቃችሁ ላይ
ደግሞ አይተሻል እንዴት እንደጎተታት ወደዚህ ሲያንገላታት ወደዚህ ሲያንገላታት
ፀጉሯን ይዘው
ለሙዬ እኔ ነሽ
የኔ ፍቅር ለምዬ ጓደኛዬ ያዞሽ እኔ ልንገላታልሽ፣ ወይኔ እኔ ልሰቃይልሽ። ወይ አዲሱ የማኗን እናንተ ትነቃቅሉታላችሁ እንዴ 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 እንዴ!
አንቺ ለእሱን ሀሳብ ያዘሽ።
አይ አይ የእውነት ለመናገር በጣም አስደንጋጭ ነው። ቀልዱ ቀልድ ነው። የእውነት የእውነት በጣም ከባድ prank ነው። የሚገርማችሁ ነገር ከዚህ በፊትም ካስታወሳችሁ ከአመት በፊት እንደዚሁ ሽንት የሚያስለቅቅ prank ነበር ያደረጋት ላዩ ላይ ሽንት እስክትለቅ ድረስ ማለት ነው። የእውነት አዎ ራሱ።
ራሱ እና አመቱን ለማክበር ነው ዛሬ እንደዚህ አይነት
እኔ እንጃ።
ምን አስቦ ነው?
አዎ ልክ የዛሬ አመት ይኸውላችሁ የዛሬ አመት ከወር ምናምን አይደል?
ምን አስቦ ነው?
አዎ የስላሴ ጊዜ አንድ ላይ አልነበረም? በቃ አዎ የዛሬ አመት ከአንድ ወር አካባቢ ነው እዛ የነበረ ቶፊቅ። እንደውም አብረን ነበርን እኛም ሄደን ነበረ ምናምን እና በዛ time ላይ ነበረ እሷንም እንደዚህ በጣም የሚያስደነግጥና እንደውም ኤፍሬም እና እሱ ተጣልተው አይነት ነገር ነው እና የሆነ ቪንቶ ምናምን ተቀብተው ደም በደም አይነት ነገር ሆኖ እና እሷ ደግሞ እንዴት በእኔ ሀገር እንግዳ መጥቶ ከወንድሜ ጋር ተጣልቶ እንደዚህ ደም በደም ሆኖ በቃ በድንጋጤ ሽንቷን የለቀቀችው ብታይ እግዚአብሔርን በጣም የሚያስፈራ prank። ይኸው አመት ጠብቆ ሰው በአመት ልደቱን ያከብራል። ግባ ሰው በአመት ልደቱን ያከብራል። እሱ ደግሞ በአመት የእሷን ድንጋጤ ለማክበር ነው። እንደ ቆይ ቶፊቅ ሄድከው የእውነት በጣም ነው የሚያስደነግጠው። ወይኔ ጉዴ ፈላ። እኔ የሚገርማችሁ ነገር አብርሽ ያወቀ መስሎኝ ነበር። Comment ላይም ጽፌ ያለው ካያችሁት ምናልባት አብርሽ ትንሽዬ ወንድሙ አለ ማለት ቤተሰብ እና እላያቸው ላይ አይነት ሲዘል የእውነት ማየ እንደዛ መስሎሽ ነበር አንቺ። እሷ ደግሞ እንደውም ማርቆስ ራሱ ያወቀ ሁሉ ነበር የመሰላት። ግን በጭራሽ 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 ማናቸውም አያውቁም።
እንደውም ብሩክ የራሱ ወንድሞ ጎበዝ ነው። እንደውም እኔ ኃይለኛ ነው ምናምን ተነስቶ ይደባደባቸዋል ምናምን ብዬ እያሰብኩ ነበረ። ግን ሽጉጥን የሚያህል ነገር እያየ እንዴት ይደባደባ?
አንቺ አታስቢም? ለምን ሁሉ ነገር ጥርግርግ አድርገው ይዞ አይሄዱ?
አይደል?
እንዴት አድርገሽ
እንደውም ለሚ እኮ ተፈነጣጥራለች ታውቂያለሽ።
እንደውም ጎበዝ ናት አለም። እኔ በኋላ ከዛ ከተቀመጥኩበት እንደማልንቀሳቀስ ታውቂያለሽ።
አረ ለሚማ እንደ ማምለጥ እኮ ሁሉ ብላለች ታውቂያለሽ።
እኔ በጭራሽ አልንቀሳቀስም ከተቀመጥኩበት አልኩሽ እኮ። ቁጭ በተነሽና ቁጭ ብለን ቁጭ ነው ታገኛለሽ። እንዴት በጣም ነው የምፈራው እንደዚህ አይነት ነገሮች እፈራለሁ። ለእሷ ራሱ እንዴት እንደደነገጥኩ በጣም።
በጣም የሚገርማችሁ ነገር ስልኩን አሁን ይኸው እንደዚህ አስቀምጬው እናንተን እያወራችሁ እንዳለ አስቀምጬው በጂፓስ አስተላልፌው ነበር። ሁሉም ቤተሰብ ቁጭ ብለን እያየን ነበርና
ድራማ ነው እንዴ ጋር ነበር መጀመሪያ።
እና ሁሉም ነው ቤት የተደናገጠው እንዴት እንደዚህ prank ያደርጋታል ብለው ማለት ነው። ህጻናቶቹ ደግሞ በለምለም ሁኔታ በቃ ተውን አላችሁ። ኧረ እየተፈናጠረች ነው ልትወጣ ነው ምናምን እያለ እግዚአብሔርን አብሶ ባቢ ማለት ነው።
አዎ እንደ መነሳት ብድግ ብላ እንደማምለጥ ምናምን ብላ ነበረ። ገና
ወይኔ ኧረ እባካችሁ፣ ኧረ እባካችሁ፣ ኧረ እባካችሁ፣
የሚጎትት አይጎትት፣ ያንኮሻኩሽሽ፣
ኧረ እባካችሁ እንደዚህ አይነት አስደንጋጭ prank እባካችሁ የእውነት ወይኔ እኔ እንጃ። እኔ ብዙ prank ኦች እንደራረጋለን፣ የእውነት ብዙ prank ኦች እንደራረጋለን። ከአናኒም ጋር ታያላችሁ። ወይዘሪትም ነገ ጠብቁ። Prank ያደረግኳት ብቻ prank ነው ምንድን ነው የሚባለው? የእኔ ትንሽ ነገር ነው። ኧረ ወይኔ እኔ ምን አረኳችሁ? ምን አረኳችሁ? የእኔ ትንሽ ነው። ነገ ታዩታላችሁ። የእውነት ትንሽ ነው። እኔ ትንሽ ነገር ነው እንደው ያረኳቸው። ቶፊቅ ግን የእውነት በጣም ከባድ prank ነው የሚያስበው። የእውነት በጣም አስደንጋጭ ናቸው። ብዙ ጊዜም ከጓደኞቹ ጋር እሱም prank ሲደራረግ አይተናል። እዚህም እንግዲህ አዲስ አበባ በነበርበት ሰዓት የተለያዩ ቦታም ሲሄዱ ብዙ prank ኦችን ተደራርገው ምናምን ያውቃሉ። ግን ለለምለም ግን የሚያደርግላት የሚደግስላት ድግሶች በጣም hard እና ከባድ ናቸው። እና የእውነት ለመናገር እዚህ አይነት prank ኦች እንዳለችው sister ልብ ድካም ሊያመጣ ይችላል። Faint ም ሊያስጭር ሊያስበላ ይችላል አይደል? Faint ሊያስበላ ነው የሚባለው፣ ሊያስጭር
አሁን ሊያስጭርም ሊያስነቅልም
ሊያስነቅልም ይችላል። አዎ እና የእውነት በጣም ከባድ ነው። እና prank ስናደርግም ሆነ እንትን ስንል ብቻ ጥንቃቄዎች ማድረግ ያለብን ይመስለኛል። እንግዲህ ቶፊቅ እነዚህን ሶስት ወንዶች እንግዲህ ማንም ሳያውቅ ነው እንግዲህ አዘጋጅቶ እንዳመጣቸው ነው ከቪዲዮ የተረዳሁት። ብቻ ማሰቡ በራሱ እዛ ጋር ሰዎች ማግኘቱ በራሱ እንግዲህ ቶፊቅ ያው እዛ ጋር ነዋሪ አይደለም፣ ያው ለምለም ጋር ነው ብዙ ጊዜ ሲሄድ የምናውቀው። በዛ አጋጣሚ እንግዲህ የተዋወቃቸው ሰዎች ይሆናሉ እና እነሱም ደግሞ በደንብ ሰርተውታል። እንዲህ ይዟቸው ጥፍጥፍ መቷቸው እኮ ጎተቷቸው እኮ እንዲህ ርዕስ የእውነት ነው ያስመሰላችሁት እና ሰርታችሁታል በደንብ። ግን የሚያስፈራ ነገር ያው የሰው ሕይወት አለ ነው እኔ የምለው ያንን ነው። እና prank ኡ በደንብ ተሰርቷል፣ በደንብ ሰርተውታል። እነሱም እንግዲህ ሽጉጥ የያዘውም ምንድናቸው ማጅራት መቺዎች ወይም ሌቦች ናቸው አይደል?
ማጅራት መቺ፣ ትክክለኛ ማጅራት
ማጅራት መቺዎች ናቸው። በቃ እና ትክክል ራሳቸውን መስለዋል። ግን የእውነት በጣም ያስደነግጣል። በጣም ከባድ ነው። እኔ የሆነ በቃ በጭንቀት የመተንፈስ እስኪያቅተኝ ድረስ ማለት ነው። ግን እንዳልኳችሁ ነው። እነ ማርቆስ እንትና አብርሽ አብሶ እላቸው ላይ ምናምን ፍንጥር ፍንጥር አይነት ነገር ሲል የእውነት አውቆ ምናምን ሁሉ ለሱ ተነጋግሮ አይነት ነገር ነበር የመሰለኝ እና ግን አይደለም። እንግዲህ እንዳየናቸው በጣም ተበሳጭተዋል። ዞር በላ አትቅረጽልኝ ነው እንግዲህ ያም አትቅረጸኝ ነው እንግዲህ ለሚም በጣም እንደተበሳጨች ግልጽ ነው። ከባድ ነው። በዛ ላይ ደግሞ ለሚ ያው prank አትወድም። ለማናችንም ሁልጊዜ የምታስጠነቅቀን ነገር ነው። እኔ በጭራሽ prank እንዳታደርጉኝ እንዳታስቡት ነው የምትለው እና ያው እንደውም አንድ ሁለት ጊዜ ተደርጋለች በወንድሞቿ፣ ግን ብዙ ጊዜ ለማንም ትናገራለች prank አትወድም እና ያው በቶፊቅ ግን ሳትወድ በግዷ ተደርጋለች። እንግዲህ ቶፊቅ ሁላችንም እንደምናውቀው የምትወደው ጓደኛዋ ነው፣ በጣም የምትቀርበው ያው ሁላችንም የምናውቅ ነው እና ያው እንግዲህ ይቅርታ ታደርግለታለች ብዬ አስባለሁኝ። ያው የዛ አይደለም ይሄ prank የዛ ሰዓት እንኳን ይቅርታ ታደርግለታለች እና ታደርግለታለች ብዬ አስባለሁ። እንግዲህ እኔ የተሰማኝን ነገር just ልንገራችሁ ብዬ ነው። እጅግ በጣም ከባድ prank ነውና እንግዲህ sister ም ስለተበሳጨች ነው እንዴት እንደዚህ ባይደለም ልብ ድካም ቢኖርባት ምናምን ብላለች። በእርግጥ ያው የጤናውን ሁኔታ ጓደኛዋ እስከሆነ ድረስ በደንብ ያውቃል። ግን በድንጋጤ በራሱ ልብ ድካም ይመጣል አይነት ነገር ብላለች sister ም እና ከባድ ነው። እና ወደ ቤተሰቦች እንግዲህ ቪዲዮን እንዳያችሁት ነው። ሀሳቤ ከተመቻችሁ like ያደርጋችሁ ቪዲዮን ትወጣላችሁ። ካልተመቻችሁ እንግዲህ እንደተለመደው dislike እና comment ላይ እየተሳደባችሁ ትወጣላችሁ። እንግዲህ ቪዲዮ ትንሽ ተቆራርጧል። እየቆራረጥኩ ምናምን ነገር ነው። ትንሽ ልጆች ስላሉ ድምጽ እየገባብኝ ስለሆነ ነው። በቃ ደህና ደሩ።